አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንደምን ሰነበታችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ይዤ የመጣሁት አዲስ ነገር መጥፎ የሆኑ ልማዶች አእምሯችንን የሚጎዱ በየጊዜው የምናደርጋቸው ልማዶች ምን ምን ናቸው የሚለው ነግራችኋለሁ። ብዙዎቻችን እንግዲህ ለተለያዩ የሰውነት ክፍላችን የተለያየ ጥንቃቄና እንክብካቤ እናደርጋለን። ነገር ግን ለአእምሯችን ብዙም ቦታ አንሰጠውም እና በዛሬው ቪዲዮ እነዚህ መጥፎ ልማዶች ምን ምን ናቸው የሚለውን ነግራችኋለሁ። ቪዲዮውን እስከ መጨረሻው ለማየት ሞክሩ። አዲስ የሆናችሁ ሰዎች ካላችሁ ደግሞ ለቻናሌ subscribe በማድረግ መከታተል ትችላላችሁ። አብራችሁ ውድ የቻናሌ ቤተሰቦች፣ ወደ መጀመሪያው መጥፎ ልማድ ስንመጣ በቂ እንቅልፍ አለመተኛት ነው። እንደሚታወቀው ብዙዎቻችን እንግዲህ በተለያየ ምክንያት በተገቢው ሁኔታና ሰዓት በቂ እንቅልፍ አንተኛ፣ በተለይ በቀን 7 ሰዓት 8 ሰዓት በሚለው ህግ ማለት ነው። እሱን አንከተልም። ይሄ ደግሞ ለተለያዩ የጤና መቃወስ ችግር ሊዳርገን ይችላል። ለምሳሌ ድብርት ሊያመጣብን ይችላል። አእምሯችን ላይ ደግሞ ከፍተኛ የሆነ refresh እንዳንሆንና በቀላሉ የዕለት ከዕለት ስራችንን እንዳንሰራ ትኩረት እንድናጣ ስለሚያደርገን፣ ለድብርት ስለሚዳርገን በቂ እንቅልፍ በቀን በተመሳሳይ ሰዓትና ጊዜ መተኛት የሁላችንም ግዴታ ነው ማለት ነው። ሁለተኛው በቂ ውሃ አለመጠጣት። እንደምታውቁት ውሃ እንግዲህ ለሰውነታችን በጣም አስፈላጊ ነው፣ ከአእምሯችን በተጨማሪ ማለት ነው። በቀን እንግዲህ ከ2 እስከ 3 ሊትር ውሃ በመጠጣት በሰውነታችን ውስጥ ያለውን ከ70% በላይ የውሃ ይዞታ ማጠናከር ትችላላችሁ ማለት ነው። በቂ ውሃ በሰውነታችን ውስጥ ስንጠጣ እንግዲህ ለአእምሮአችን ብቻ ሳይሆን ለተለያዩ የሰውነት ክፍላችን ከልባችን ጨምሮ ማለት ነው በቀላሉ የዕለት ከዕለት ስራችንን እንድንከውን ይረዳናል ማለት ነው። የማሰብ ብቃት ሊቀንስ ይችላል። በቂ ውሃ ማንጠጣ ከሆነ የአእምሮ ዘገምተኛ መሆን፣ የፈጠራ ችሎታ መቀነስ እንዲሁም ደግሞ የተለያዩ ቆሻሻዎች በሰውነታችን ውስጥ እንዳይወገዱ ያደርጋል ማለት ነው። ሶስተኛው ቁርስን መዝለል ነው። እንግዲህ ብዙዎቻችን በመቸኮል ሊሆን ይችላል፣ ስራ አርፍደን ሊሆን ይችላል፣ እንዲሁም ብዙም ትኩረት ባለመስጠት ቁርስ እንዘላለን። ይሄ ደግሞ ለጤናችን በጣም አደገኛ ነው። ምክንያቱም አዳራችንን ሙሉ የምግብ እንሽርሽሪት ሲካሄድ አድሯል። ስለዚህ በቂ የሆነ ምግብ ወይም ግሉኮስ ደማችን ውስጥ አይኖርም። በዛ ሰዓት ምንም ሳንበላ ደግሞ ሙሉ ቀን እስከ 7 ሰዓት ድረስ የምንቆይ ከሆነ ለስትሮክ፣ ለከፍተኛ ደም ግፊት፣ ለማስታወስ ችግር፣ ለስኳር መጠን መቀነስ በደማችን ውስጥ ስለሚዳርገን ማንኛውንም ቁርስ በተለይ ጧት ጧት ላይ ይብዛም ይነስም በቂ ቁርስ መውሰድ ግዴታ ነው ማለት ነው። አራተኛው ከፍተኛ ስኳር መመገብ ነው። እንደሚታወቀው ስኳር እንግዲህ ሱስ ሊሆን ይችላል፣ በተለይ አብዝተን የምንመገበው ከሆነ፣ ምክንያቱም ዶፓማይን የሚባለውን ሆርሞን ወይም ንጥረ ነገር በአእምሯችን ይመረታል። ስለዚህ ለስኳር ያለን ፍላጎት ወይም craving ኡ ከፍተኛ ይሆናል ማለት ነው። ስለዚህ በቀን ከ75 ግራም በላይ አንድ ሰው ስኳር የሚመገብ ከሆነ ለስኳር ህመም፣ ለጥርስ መበስበስ፣ ለቦርጭ መኖር፣ ለኮሌስትሮል እንዲሁም ለተለያዩ የጤና ችግሮች ስለሚዳረግ ለአእምሯችን፣ በተለይ ለአእምሯችን ከፍተኛ ችግር ስለሚያመጣ ስኳርን መመጠን አለባችሁ ማለት ነው። ሌላው አእምሯችንን የሚጎዳ መጥፎ ልማድ አካላዊ እንቅስቃሴ አለማድረግ ነው። እንግዲህ የዓለም ጤና ድርጅት በቀን የሚመክረው 30 ደቂቃ እንዲሁም በሳምንት 150 ደቂቃ መስራት አለብን እና ያንን አካላዊ እንቅስቃሴ በዕለት ከዕለት ኑሯችንን ማንሰራ ከሆነ ከአእምሯችን በተጨማሪ ለልብ ጤንነት ችግር እንዲሁም በቂ ኦክስጅን ወደ አእምሯችን እንዳይሄድ በማድረግ ለድብርት፣ ለጤናማ ያልሆኑ ሆርሞኖች እንዳይመረቱ በማድረግ እና የአእምሯችን ደግሞ የማገናዘብ እና አዲስ ሴሎች እንዳይመረቱ ስለሚያደርግ ማንኛውንም አካላዊ እንቅስቃሴ ለምሳሌ aerobic ሊሆን ይችላል፣ የክብደት እንቅስቃሴዎች ሊሆኑ ይችላሉ፣ በመስራት በቀላሉ እንትን ማለት እንችላለን ማለት ነው። ስድስተኛው የኤሌክትሮኒክስ አጠቃቀም ችግር ነው። ኤሌክትሮኒክስ በብዛት ስልክ፣ ላፕቶፕ ወይም ቴሌቪዥን ሊሆን ይችላል። እነዚህን ነገሮች በተለይ በጨለማ ሊሆን ይችላል ስንጠቀማቸው የተለያዩ የጤና ቀውሶችን ያስከትላሉ ማለት ነው። ስለዚህ ለድብርት፣ ለእንቅልፍ መዛባት፣ ለአይን ብሌን ችግር፣ የማሰብና የማገናዘብ ችሎታ መቀነስ፣ ለእንቅልፋችንም እንዲሁ ሊዛባ ይችላል። ምክንያቱም የሆርሞን መዛባት ሜላቶኒን የሚባለው ሆርሞን ቀን ነው ብሎ እንዲያስብ ያደርጋል ማለት ነው። ማታ ማታ እነዚህ ኤሌክትሮኒክስ ስንጠቀም ማለት ነው። ስለዚህ እነሱን totally ማስወገድ ያስፈልጋል። ሌላው ሰባተኛው ሲጋራ ማጨስ ነው። ሲጋራ ማጨስ እንደምታውቁት ለሳምባ ካንሰር ሊዳርገን ይችላል። ለደም ቱቦ መጥበብ ችግር ሊዳርገን ይችላል። ከዛ በተጨማሪ ደግሞ ለአእምሯችንም ከፍተኛ ጉዳት ያደርሳል ማለት ነው። ለምሳሌ የአንጎል ማርጀትን፣ ይሄ neurodegenerative disease የምንለውን ሊያመጣብን ይችላል። የማገናዘብ ችግር ሊያመጣ ይችላል። እንዲሁም የአንጎል ሴሎች እንዲሞቱና ቶሎ እንዲያረጁ ደግሞ እንዳይመረቱ፣ አዳዲስ ሴሎች እንዳይመረቱ ስለሚያደርግ ሲጋራ በከፍተኛ ሁኔታ ለጤናችን አደገኛ ነው ማለት ነው። እሱን ማስወገድ ያስፈልጋል ማለት ነው። ሌላው ድብርት ነው። ድብርት በእለት ከእለት ኑሯችን እንግዲህ ብዙዎቻችን ድብርት ያጋጥመናል። ነገር ግን ያንን ድብርት በቀላሉ ማስወገድ ይቻላል። በዚህ ዙሪያ ቪዲዮ ሰርቻለሁ፣ ማየት ትችላላችሁ። ድብርት እንዴት ማስወገድ ይቻላል የሚለውን። ለተለያዩ ችግሮች ሊዳርገን ይችላል። ለትኩረት ማጣት፣ ለ cortisol ሆርሞን መጨመር፣ ለአንጎል ሴሎች መቀነስና መሞት ምክንያት ሊሆን ስለሚችል ድብርትን በቀላሉ በማስወገድ ለአእምሯችን ጥሩ ውለታ ልንውልለት እንችላለን ማለት ነው። ሌላው እያመመን ወይም ደግሞ ህመም እየተሰማን ስራ መስራት ነው። እንግዲህ ብዙዎቻችን እንደሚታወቀው ስራን ቶሎ ለመጨረስ ብለን ወይም ደግሞ ምንም ችግር የለውም በሚል ጉንፋንም ቢሆን እያመመን ስራ ስንሰራ ለአንጎል ጫና ማሳደር፣ ለአሉታዊ አስተሳሰብ እንዲኖረን፣ የስራ ውጤታማነትንም እንዲሁ የተስተጓጎለ ያደርጋል። ከህመሙም ቶሎ ማገገም አንችልም። ምክንያቱም ሰውነታችን በተመሳሳይ ሰዓት ሁለት ነገሮች ሶስት ነገሮችን ስንሰራ የትኛውን መስራት እንዳለበት energy ውን መጠቀም አይችልም እና ስለዚህ እነዚህን ሳናገግም ስራ መስራት የለብንም ማለት ነው። ሌላው ብዙ ሰዓት earphone መጠቀም ነው። Earphone እንግዲህ ከፍተኛ የሆነ የጤና ችግር ለሰውነታችን ያመጣል። በዋናነት ለአእምሮአችን ማለት ነው። አእምሮአችን በቀላሉ በተለይ ድምፁ ከፍ ያለ ከሆነ፣ ለብዙ ሰዓት የምንጠቀም ከሆነ የመስማት ችግር ለጆሮአችን ሳይቀር ማለት ነው። የመርሳት ችግር፣ የራስ ምታት እንዲሁም ለእንቅልፍ መዛባት ሊዳርገን ይችላል። ስለዚህ በቀን ስንጠቀም ወይ ድምፁን ቀንሰን መሆን አለበት ወይም ደግሞ በየ30 ደቂቃው አእምሮአችንን ወይ ጆሮአችንን እያሳረፍን ካልተጠቀምን፣ በተለይ earphone ን ተኝተን በዛው እንቅልፍ የሚወስደን ከሆነ ከፍተኛ የሆነ የአእምሮ ላይ ጫና ሊያሳድር ስለሚችል ጥንቃቄ ማድረግ ያስፈልጋል። ስለዚህ ቪዲዮውን ከተመቻችሁ like እና share ማድረግ አትርሱ። እንዲሁም ለሌሎች እንዲደርስ share እያደረጋችሁ መከታተል ትችላላችሁ።